إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد، የተከበራችሁ የአላህ ባሪያዎች፣ አላህ ሱብሓነሁ ወተዓላ እኛ ላይ ብዙ አማናዎችን አስቀምጠዋል። ከነዚህ አማናዎች መካከል አንደኛውን አማና ላስታውሳችሁ ወዳለሁ። እሱም ምንድነው ከተባለ ልጆችን በትክክለኛው እስልምና ላይ ማሳደግ ይመለከታል። አላህ ሱብሓነሁ ወተዓላ ነፍሳችንም ቤተሰባችንም በመጠበቅ ዙሪያ ቁርአኑ ላይ ሰዎች ወይ ከአላህ ሱብሓነሁ ወተዓላ ውጭ በእውነት ሊመለክ የሚገባው ጌታ የለም ብላችሁ ያመናችሁ፣ ከጃሎታችሁንም ፍራቻንም ዱዓንም ዒባዳን በአጠቃላይ ለሱ ያደረጋችሁ የሆናችሁ አማኞች ሆይ፣ በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም አማካኝነት ወደ እናንተ የመጣውንም መልእክት የተቀበላችሁ የሆናችሁ አማኞች ሆይ ይላል። ቁ አንፉሰኩም ነፍሳችሁን ጠብቁ ይላል አላህ ሱብሓነሁ ወተዓላ። ወአህሊኩም ቤተሰቦቻችሁንም ጠብቁ ይላል አላህ ሱብሓነሁ ወተዓላ። ለቤት ኃላፊ የሆነ ሰው ቤተሰቡን የመጠበቅ ግዴታ አለበት። አላህ ሱብሓነሁ ወተዓላ አማና ያለበት ጉዳይ ነው። እናንተ ያመናችሁ ሰዎች ወይ ነፍሳችሁን ጠብቁ ካለ በኋላ ወአህሊኩም ቤተሰቦቻችሁን ጠብቁ እያለ ነው። የቤት ኃላፊ የሆነ ሰው በኃላፊነቱ አማም አላህ ይጠየቃል። እሱ ስር ባሉ ሰዎች ይጠየቃል። አማናውን በስነ ስርዓት ተወጥቷል ወይንስ አማናውን አግድሏል በሚለው አማም አላህ መጠየቅ አይቀርምና ነፍሳችሁና ቤተሰቦቻችሁን ጠብቁ ይላል። ከምን ከተባለ ናራ ይላል አላህ ሱብሓነሁ ወተዓላ። አሳማሚ ከሆነችዋ ጀሃነም ራሳችሁንም ቤተሰቦቻችሁንም ጠብቁ ይላል። ወቁዱሃ ናሱ ወልሂጃራ መቀጣጠያዋም ደግሞ ከሰው ልጅና ከድንጋይ ነው ይለናል አላህ ሱብሓነሁ ወተዓላ። ዛሬ እሳት የሚነድበት ማገዶና የቅያማ ቀን የሰው ልጆች የሚቀጡበት እሳት አይነት ይለያል። የዛኔ ጀሃነም የምትነድበት ማገዶዋ የሰው ልጅና ድንጋይ ነውና ከዚች አስከፊ ከሆነች ጀሃነም ራሳችሁንም ቤተሰቦቻችሁንም ጠብቁ ይላል አላህ ሱብሓነሁ ወተዓላ። ዐለይሃ እሷም ላይ ይላል አላህ ሱብሓነሁ ወተዓላ መላኢከቱን መላኢኮች አሉባት፣ غلاظ ቁጡ የሆኑ፣ ሽዳዱን ብርቱ የሆኑ፣ ላ የዕሱነ አላህ ማ አመረሁም አላህ ስብሓነሁ ወተዓላ ያዘዛቸውን ትእዛዝ የማያምፁ የሆኑ መላኢኮች አሉባት ይላል። ወየፍዐሉነ ማ ዩእመሩን የሚታዘዙትን የሚሰሩ የሆኑ መላኢኮች አሉባትና ይቺ ጀሃነም አስከፊ ነችና ራሳችሁንም ቤተሰባችሁንም ከዚች አስከፊ ከሆነችዋ ጀሃነም ጠብቁ ይላል። በአላህ ላይ ከማጋራት፣ በአላህ ላይ ቆርጦ ከመቀጠል፣ ሰላትን ከመተው፣ ዋጅብ የሆኑ ነገሮችን በአጠቃላይ ከመተው፣ የተከለከሉ ነገሮችን ከመዳፈር ራሳችሁንም ቤተሰቦቻችሁንም ጠብቁ። ለምን አላህ ያዘዘበትን ትእዛዝ ያጓደለ ሰው መመለሻው ወደ ጀሃነም ነው። አላህ የከለከለውን ክልከላውንም የተዳፈረ ሰው መመለሻው ጀሃነም ስለሆነ አላህ ባዘዛችሁ ታዘዙ፣ ነቢዩም ዓለይሂ ሰላቱ ወሰላም ባዘዟችሁ ታዘዙ፣ ሰሃቦች ሲሰሩት እንደነበረው ተከትላችሁ ስሩ። ይህንም በመስራት ዙሪያ ቤተሰቦቻችሁንም እዘዟቸው ይላል። አባ ሁረይራ በዘገቡት ሐዲስ ላይ የአላህ መልእክተኛ አሉ ይላል፣ መልካም ስራውን አላህ ይውደድለትና ሂነ ኡንዚለ ዐለይሂ በነቢዩ ዓለይሂ ሰላቱ ወሰላም ይህ የቁርአን አንቀጽ በወረደባቸው ሰዓት ምን የሚለው ቁርአን ከተባለ
ወአንዚር ዐሺረተከ አልአቅረቢን።
ወአንዚር አስጠንቅቅ ያ ሙሐመድ፣ ዐሺረተከ አልአቅረቢን ቅርብ የሆኑ ዘመዶችህን አስጠንቅቅ የሚለው የቁርአን አንቀጽ ሲወርድላቸው የአላህ መልእክተኛ ያ ማዕሸረ ቁረይሽ እናንተ ቁረይሽ ብሎ ተጣሩ ነቢ ዓለይሂ ሰላቱ ወሰላም። እሽተሩ አንፉሰኩም ነፍሳችሁን አድኑ፣ ሚነላሂ ከአላህ ሱብሓነሁ ወተዓላ ቅጣት አሳማሚ ከሆነችዋ ጀሃነም ነፍሳችሁን አድኑ። ከጀሃነም የዳነ ሰው መመለሻው ጀነት ነውና ከአላህ ቅጣት ልትጠነቀቁ ይገባችኋል ብሎ የአላህ መልእክተኛ መልእክታቸውን አስተላለፉ። لا أغني عنكم من الله شيئا፣ ከአላህ ዘንድ የአላህን ትእዛዝ ካመጻችሁ ምንም ላደርግላችሁ አልችልምና ነፍሳችሁን ከጀሃነም ነፃ አውጡ ሲሉ ነበር ነቢ ዓለይሂ ሰላቱ ወሰላም። ዛሬ ትክክለኛው ቁርአን ሐዲስን ያልተገነዘቡ ሸይጣን የሸወዳቸውና የተሸወዱ ሱፊዮች ከነቢዩ ዓለይሂ ሰላቱ ወሰላም እገዛም ቢፈልጉም፣ በነቢዩ ዓለይሂ ሰላቱ ወሰላም የተለያዩ ደባዎችን ቢጥሉም፣ ነቢዩ ዓለይሂ ሰላቱ ወሰላም አልሞቱም ቢሉም፣ ቀያይ ሰዎቹን ባዩ ቁጥር ነቢዩ ሊሆኑ ይችላሉ ብሎ ሰዎችን ቢያታልሉም፣ ናይበሉኝ መዲና ቢሉም፣ ይውሰዱኝ መዲና ቢሉም፣ እጄን የያዙኝ ብሎ የተለያዩ ውሸቶችን ቢዋሹም ቢቀጥፉም፣ ነቢዩ ዓለይሂ ሰላቱ ወሰላም ግን በሐዲታቸው ምን ይላሉ? ለናንተ ከአላህ ቅጣት ምንም ላደርግላችሁ ስለማልችል ነፍሳችሁን አድኑ አሉ ነቢዩ ዓለይሂ ሰላቱ ወሰላም። يا بني عبد المطلب፣ የአብድልሙጠሊብ ዝርያዎች ወይ፣ لا أغني عنكم من الله شيئا፣ ከአላህ ስብሓነሁ ወተዓላ ቅጣት ምንም ላደርግላችሁ አልችልምና ነፍሳችሁን ከእሳት አዲኑ አሉ። يا عباس بن عبد المطلب፣ አባስ የአብዱልሙጠሊብ ልጅ ወይ አሉ ነቢይ ዓለይሂ ሰላቱ ወሰላም፣ لا أغني عنك من الله شيئا፣ አላህ ዘንድ ላንተ ምንም ላደርግልህ አልችልምና ነፍስህን ከእሳት አድን አሉ ነቢዩ ዓለይሂ ሰላቱ ወሰላም። يا صفية عمة رسول الله صلى الله عليه وسلم፣ ሰፊያ የነቢዩ አክስት ወይ ብሎ ስሟን ጠርቶ ነቢዩ ዓለይሂ ሰላቱ ወሰላም لا أغني عنك من الله شيئا፣ ለአንቺም አላህ ዘንድ አላህን ካመጽሽ ምንም ላደርግልሽ አልችልምና ነፍስሽን ከእሳት አድኚ አሉ ነቢዩ ዓለይሂ ሰላቱ ወሰላም። يا فاطمة بنت رسول الله صلى الله عليه وسلم፣ ፋጡማ የነቢዩ ዓለይሂ ሰላቱ ወሰላም ልጅ ወይ፣ سليني ما شئت፣ ከገንዘቤ የፈለግሽውን ጠይቅኝ፣ ነገር ግን لا أغني عنك من الله شيئا፣ አላህ ዘንድ አላህን ካመጽሽ ከአላህ ቅጣት ምንም ላደርግልሽ አልችልምና ነፍስሽን ከእሳት አድኚ፣ አላህ ያዘዘሽን ታዘዢ፣ የከለከለሽን ተከልከይ፣ ሰላትሽን ስገጂ፣ ጾምሽን ጾሚ። ይህንን ተከትሎ የሚመጡ አላህ ያዘዘባቸውን ትእዛዞች ልትፈጽሚ ይገባሻል። የነቢይ ልጅ ነኝ ብለሽ ከአላህ ትእዛዝ እንዳትዘናጊ፣ ሰፊያም የነቢይ አክስት ነኝ ብለሽ ከአላህ ትእዛዝ እንዳትዘናጊ፣ አባስንም ከአላህ ትእዛዝ እንዳትዘናጋ፣ የአብዱልሙጠሊብ ዝርያዎች ወይ የነቢይ ዘመድ ነኝ ብላችሁ እንዳትዘናጉና አላህ ሱብሓነሁ ወተዓላ ያዘዘውን ፈጽሙ፣ የከለከለውን ተከልከሉ ብሎ ነቢዩ ዓለይሂ ሰላቱ ወሰላም መልእክታቸውን ያስተላልፉ ነበር። ዛሬ ውሸት የሚዋሹ ሰዎች ከመብዛታቸው የተነሳ፣ ጋርዶ ተቀምጦ ነቢዩ እጄ ያዙኝ የሚሉ ሰዎች ከመብዛታቸው የተነሳ፣ ሰላት ስገዱ ሲባሉ አርሽ ላይ ነው የምንሰግደው የሚሉ ሰዎች ከመብዛታቸው የተነሳ፣ ሰላት ሲገዱ ሲባሉ ኑር ሁሴን ሰግዶልኛል የሚሉ ደጃሎች ከመብዛታቸው የተነሳ ብዙ የነሱ ተከታይና ጭፍራዎቻቸው እነሱን ተከትሎ ገደል እየገቡ ነውና ነቢዩ ዓለይሂ ሰላቱ ወሰላም ግን እያንዳንዱን ሰው ስሙን ጠርቶ ነፍሳችሁን ከአላህ ቅጣት ነፃ አውጡ፣ እኔ አላህ ዘንድ አላህን ካመጻችሁ ምንም ላደርግላችሁ አልችልም ብሎ መልእክታቸውን ሲያስተላልፉ ነበረ። አላህም ሱብሓነሁ ወተዓላ አሁን ባየነው የቁርአን አንቀጽ ዘር ጎሳን ሳይለይ፣ ሀብታም ድሃን ሳይለይ፣ አረብ አጀምን ሳይለይ፣ ትንሽ ትልቅን ሳይለይ፣ አብድና ሁርን ሳይለይ እናንተ አማኝ የሆናችሁ ሰዎች ሆይ ነፍሳችሁን ከእሳት ነፃ አውጡ፣ ቤተሰቦቻችሁንም ከእሳት ነፃ እንዲወጡ ጠብቁ ብሎ አላህ ሱብሓነሁ ወተዓላ መልእክትን አስተላለፈ። ኩሉኩም ሁላችሁም አሉ ነቢዩ ዓለይሂ ሰላት ወሰላም ራዒን ጠባቂ ናችሁ አሉ። የቤት አባወራ እስሩ ባሉ ሰዎች አላህ ዘንድ ይጠየቃል። አቂዳቸው ሲበለሻሽ፣ በዱንያ ብልጭልጭ ሲሸወዱ፣ ሰላታቸውን ሲተው፣ ዳንስ ሲደንሱ፣ ሐራምን ሲያዩ፣ ወደ ሐራም ሲጓዙ፣ ባልሆነ ባህሪና ሁኔታ ባህሪያቸው ተበላሽቶ ሕይወታቸው ሲበላሽ አይቶ ዝም ያለ አባት የቅያማ ቀን ይጠየቃል። ነቢዩ ዓለይሂ ሰላቱ ወሰላም ኩሉኩም ራኢን ወኩሉኩም መስዑሉን አሉ። ሁላችሁም ጠባቂዎች ናችሁ፣ በጠበቃችሁት ነገር ትጠየቃላችሁ አሉ። አማም አላህ የሰው ልጆች ይጠየቃሉ፣ አይቀሬ ነው። በነፍሳቸው እንደሚጠየቁት ራሳቸው ስር ባሉ ሰዎችም መልእክትን አስተላልፎላቸዋል። ከሙንከር ከልክለሃል፣ ወደ ዝሙት እንዳይሄዱ አድርገሃል፣ ራቆቻቸውን ተገላልጾ እንዳይሄዱ አድርገሃል፣ ወንድ እንዳይጨብጥ አድርገሃል፣ ልጅህን ወንድ ልጅን ሴት እንዳይጨብጥ አድርገሃል፣ ወደ ሐራም እንዳይሄዱ አድርገሃል፣ ሂጃባቸውና ንቃባቸውን በስነ ስርዓት እንዲለብሱ ነቢዩን እንዲከተሉ አድርገሃል፣ መንሃጀ ሰለፍን አሳውቀሃቸዋል፣ የነቢዩን ዳዕዋቸውን ግልጽ አድርገህ አስተምረሃል። ካላስተማርከ ትጠየቅበታለህ የቂያማ ቀን። ነቢ ዓለይሂ ሰላቱ ወሰላም ሁላችሁም ጠባቂዎች ናችሁ፣ በጠበቃችሁት ነገርም ትጠየቃላችሁ አሉ።
ስለዚህ ኢባደላህ መጠየቃችን የማይቀር ከሆነ ልጆቻችንን በትክክለኛው እስልምና ልናሳድጋቸው ግድ ይለናል። ጥሩ ዝርያም የምናገኝባትን የትዳር አጋራችንን ልንመርጥ ይገባል። ነቢዩ ዓለይሂ ሰላት ወሰላም ምን ይላሉ? ቱንከሁል መርአቱ ሴት ልጅ ትፈለጋለች አሉ። ሊአርበዒን ለአራት ነገሮች፣ ሊማሊሃ ለገንዘቧ ትፈለጋለች አሉ ነቢዩ ዓለይሂ ሰላት ወሰላም። ወሊሐሰቢሃ ለዘሯም ትፈለጋለች አሉ የአላህ መልእክተኛ። ወሊጀማሊሃ ለቁንጅናዋም ትፈለጋለች አሉ ነቢዩ ዓለይሂ ሰላት ወሰላም። ወሊዲኒሃ ለዲኗም ትፈለጋለች አሉ። ፈዝፈር ቢዛት ዲን ዲን ያላትን ያዝ፣ ተሪበት የዳክ ይህንን ካላደረግከ ደግሞ እጅህ አመድ ትፈስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሙተፈቁን ዐለይህ። ጥሩን ሴት መምረጥ ጥሩ ትውልድ ለማፍራት ትልቁን አስተዋጽኦ አድራጊ ነችና ዲን ያላትን ምረጡ አሉ። ይህንን ካላደረጋችሁ በገንዘብ የምትፎካከሩ፣ በዘር የምትፎካከሩ፣ በቆንጅና የምትፎካከሩ፣ ዲንን እርግፍ አድርጋችሁ የምትተው አይነት ከሆነ እጃችሁ አመድ ይፈሳሉ ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ትውልድ እንዲስተካከል፣ ቤታችን የዲን ቤት እንዲሆን፣ ቤታችን የተለያዩ ቁሳቁሶች ቤት እንዳይሆን፣ የኮስሞቲክስና በመኪና የመፎካከር የፊልም ቤት፣ የተለያዩ አላህ የሚታመጽባቸው ቤት እንዳይሆን የመጀመሪያው ሊያግዘን የሚገባው ምንድን ነው ከተባለ ዲን ያላትን መምረጥ፣ ልክ ነቢዩ ዓለይሂ ሰላቱ ወሰላም አደራ እንዳሉበት ማለት ነው። ስለዚህ ይህንን ትውልድ ለማፍራት እነዚህ መሰረቶች ከተበላሹ የሚገኘውም ትውልድ የተበላሸ፣ ለዱንያ ብልጭልጭ ያዘነበለ፣ ለዱንያ ብልጭልጭ የተገዛ፣ ለዱንያ ብልጭልጭ የተሸወደ ይሆናልና ጥንቃቄ አድርጉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለምን? ልጆች አብዛኛውን ሰዓታቸውን የሚያሳልፉት ከእናታቸው ጋር ነውና ልጆች አብዛኛውን ጊዜ በቅርበት የሚያገኙትና የሚገናኙት እናታቸው ነችና እናታቸው የወሬ ሰው ከሆነች፣ የሐሜት ሰው ከሆነች፣ በቁሳቁስ የተሸወደች ከሆነች፣ ህይወቷን ለዱንያ ብልጭልጭ መስዋዕትነት የከፈለች ከሆነች የእሷን ባህሪና የእሷን ሁኔታ ይዞ ነው የሚያድጉትና ልትመርጡ የሚገባችሁ ዲን ያላትን ነው። ዲን ያላትን ከመረጣችሁ አላህን እየጠየቀች፣ ቁርአኗን እየቀራች፣ መንሃጀ ሰለፍን አጥብቃ ይዛ ልጆቿንም ብታሳድገው በዛው ነውና ጥሩ የሆነች ምስትን ዲን ያላትን ምረጡ አሉ ነቢይ ዓለይሂ ሰላቱ ወሰላም። ስለዚህ ለልጆቻችን ትኩረት ልንሰጥና ልናስብ ይገባል። ልክ ከነቢዩ ዓለይሂ ሰላት ወሰላም በፊት የነበሩ ነቢያቶች ለልጆቻቸው ይጨነቁ ነበረ። ነቢዩላህ ኑህን አላህ ስብሓነሁ ወተዓላ ወንጀል ከሚፈጽሙ ሰዎች፣ አላህ ስብሓነሁ ወተዓላ ከተቆጣባቸው ሰዎች እንዳትሆን ከኛ ጋር ተሳፈር አሉት። መዐና ከኛ ጋር አሉት። ወላ ተኩን እንዳትሆን፣ መዐል ካፊሪን ከካህዲያን ጋር እንዳትሆን አሉት። የካዱ ሰዎች ከተጠጋቸው ክህደታቸውን ነው የሚያወርሱ። ፋጅርን ከተጠጋ ፋጅርነቱን ነው የሚያወርስህ። ፋሽቅን ከተጠጋ ፋሽቅነቱን ነው የሚያወርስህ። ውሸታምን ከተጠጋ ውሸቱን ነው የሚያወርስህ። ቀጠሮ አፍራሽን ከተጠጋ ቀጠሮን ማፍረስን ነው የሚያወርስህ። ለዱንያ የሚንገበገብን ሰው ከተወዳጀ ለዱንያ መንገብገብን ነው የሚያወርስህ። ለዱንያ በአጠቃላይ የተሸወደን ሰው ከተወዳጀክ ለዱንያ እንድትሸወድ ነው የሚያወርስህና ከኛ ጋር ሁን፣ ከካህዲያን ጋር እንዳትሆን አሉት። ወደ ተራራው እጠጋለሁ አላቸው። يعصمني من الماء ከውሃው ይጠብቀኛል አላቸው። قال አሉት ነቢዩላህ ኑህ لا عاصم اليوم ዛሬ እኮ ምንም የሚጠብቅ የለም። ተራራ ቀርቶ ሌሎች ተራሮችን ቢደራረቡ አጋዥም ቢደረግላቸው የአላህ ትእዛዝ ከመጣ ምንም ማድረግ አይችሉም። እነሱም ለአላህ የሚታዘዙ ናቸውና የአላህን ትእዛዝ ፈጽሙ ከተባሉ እንደውም ራሳቸውም ይፈጽማሉና ተራራ እኮ አያድንም ዛሬ من أمر الله ከአላህ ትእዛዝ ከአላህ ቅጣት የሚያድን የለም አሉት። إلا من رحم አላህ ያዘነለት ሲቀር አሉት። وحال بينهم الموج ማዕበሉ በመካከላቸው ተከሰተ። فكان من المغرقين ከሚጠፉ ሰዎች ሆኑ። እንግዲህ መጥፎን የተጠጋ ሰው ለሱ የመጣው መጥፎ ያገኘዋልና ልክ አላህ ስብሓነሁ ወተዓላ ተጠንቀቁ ይላል። فتنة ያችን ፍትና ተጠንቀቁ። لا تصيبن الذين ظلموا منكم ከእናንተ ውስጥ በደልን የሰሩ አካላቶችን ብቻ ነጥላ ይዛ የማትሄደዋን ፍትናን ተጠንቀቁ እንደሚለው አላህ ስብሓነሁ ወተዓላ። ስለዚህ ነቢዩላህ ኑሕ ለልጃቸው ይህንን መልእክት አስተላልፈዋል። ونادى نوح ربه ጌታቸውን ተጣሩ። فقال رب ጌታዬ ወይ አሉ፣ إن ابني ልጄ እኮ من أهلي ከቤተሰቦቼ ነው፣ ያንተ ቀጠሮም ሐቅ ነው። وأنت أحكم الحاكمين አንተ የፈራጆች ፈራጅ ነህና ብሎ አላቸው። አላህም يا نوح አንተ ኑህ ወይ إنه ليس من أهلك እሱ እኮ ከቤተሰቦቼ አይደለም። ከአንድ አባት ከአንድ እናት መፈጠር ቤተሰባዊነትን አይመሰርትም። ዘላቂነት ያለውን ቤተሰባዊነት አላህ ዘንድ እውቅና ያለውን ቤተሰባዊነት የሚመሰርተው እምነት ነውና እሱ እኮ ካንተ ቤተሰቦች አይደለም አላቸው። إنه عمل غير صالح የሚሰራው ስራ ከጥሩ ስራ ውጭ ነው አላቸው። فلا تسألني እንዳትጠይቀኝ፣ ما ليس لك به علم እውቀት በሌለህ ነገር፣ إني እኔ እኮ እጠብቅሃለሁ፣ أن تكون እንዳትሆን፣ من الجاهلين ከማይባኖች እንዳትሆን እጠብቅሃለሁ አላቸው ለነቢዩላህ ኑህ። يا عباد الله አባት እናቶቼ፣ ኃላፊትና ላይ ያለን ሰዎች በአጠቃላይ ልጆቻችን ቤተሰቦቻችን በአላህ ላይ ከማጋራት፣ ማዕሲያን ከመዳፈር፣ አላህ ያዘዘበትን ትእዛዝ ከመተው፣ አላህ የከለከለበትን ክልከላ ከመፈጸም ልንከለክላቸውና ልናስጠነቅቃቸው ይገባል። ሙሲባ ከመጣ ይዟቸው ይሄዳል። ሙሲባ ከመጣ ይዞን ይሄዳል። ሙሲባ ከመጣ አይለይም፣ አንድ ላይ ያጠፋናልና ልናስጠነቅቃቸው ይገባል። ነቢዩላህ ኢብራሂምንም አላህ Subhanahu Wa Ta'ala ሲገልጽ ዒዳ ነቢዩላህ ኢብራሂም የቤቱን መሰረት ከፍ ባደረጉ ጊዜ ይላል من البيت የአላህን ቤት፣ وإسماعيل እስማኤልም ربنا ጌታችን ሆይ አሉ تقبل ተቀበል منا ከኛ إنك أنت السميع العليم አንተ ሰሚና አዋቂ የሆንክ ጌታ ነህ፣ የምንሰራውን ኸይር ስራ ተቀበለን ብሎ አላህን ተማጸኑት። ربنا ጌታችን ሆይ አሉ واجعلنا አድርገን مسلمين ላንተ እጅ እግር የሰጠ አድርገን لك ላንተ ومن ذريتنا ዝርያችንም أمة مسلمة ላንተ እጅ እግር የሰጠ አካል አድርግልን ብሎ አላህ Subhanahu Wa Ta'ala ተማጸኑት። وأرنا አሳየን مناسكنا የሐጅን ስነ ስርዓትም አሳይን አሉት። وتب ይቅርበል علينا በእኛ ላይ إنك አንተ እኮ تواب رحيم አንተ ስጥ قال አለ أسلمت እጅ ሰጥቻለሁ لرب العالمين ለዓለማቱ ጌታ። ووصى بها በዚችም አደራ አለ ኢብራሂም بنيه ልጆቹን ويعقوب ያዕቁብም يا بني ልጆቼ ወይ إن الله اصطفى لكم الدين አላህ Subhanahu Wa Ta'ala ዲንን መርጦላችኋል። فلا تموتن ከዚች ዓለም እንዳትሰናበቱ إلا ቢሆን እንጂ وأنتم مسلمون እናንተ ለአላህ እጅ እግር የሰጣችሁ ቢሆን እንጂ ከዚች ሀገር እንዳትሄዱ ብሎ መልእክታቸውን እያስተላለፉ ነበር ነቢያቶች። ዱንያ ብናከማች ከመኪና መኪናን ብናዘጋጅ ለልጆቻችን አካባቢያችን ላይ ያለ ትምህርት ቤት አላጠግበን ብሎ በውድ የምናስተምርባቸውን ትምህርት ቤት መርጠን ብናስተምር የዱንያ ጌጣጌጥንና ሽልማትን ብናቀርብላቸው ልጆችን ዲንን ማሳዝና ሰላት ስገዱ ማለት በብርድ ውዱ እንዲያደርጉ ውዱ አድርጉ ብሎ ማስገደድ፣ በብርድ ሰዓት ተነስታችሁ ስገዱ ብሎ ማለት እዝነት መስሎን በዱንያ ጌጣጌጦች ልጆቻችንን የምንሸውዳቸው ከሆነ ለጀሃነም እያደለብናቸው መሆኑን ካሁኑ ጠንቅቀን ማወቅ መቻል አለብን። ነገር ግን የአላህ ባሪያዎች ልጆቻቸውን እንዴት ተርቢያ እንደሚያደርጉ ተመልከቱ። ከዟሊም እንዳትሆን ከካፊር እንዳትሆን ልጄ ወይ አላህ ዲንን መርጦልሃል፣ ዲንን አጥብቀህ ይዘህ ሙስሊም ሳትሆን ወደ አኼራ እንዳትሄድ ብሎ ነቢያቶች ወሲያ እያደረጉ ነበር። ይህቺ ዱንያማ ስንቱ ተፈራረቀባት፣ ስንቱ ተሸጋገረባት፣ ስንቱ አገኘ፣ ስንቱ አጣባት፣ ስንቱ ጤነኛ ሆነ፣ ስንቱ በሽተኛ ሆነባት፣ ስንቱ አገባ፣ ስንቱ አላገባባት፣ ስንቱ ወለደ፣ ስንቱ አልወለደባት፣ ስንቱ የበላይነት አገኘ፣ ስንቱ የበታች ሆነባት፣ ስንቱ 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 ተሸጋገረባት። ነገር ግን የውጤት አገር አይደለች። የውጤት አገር ብሎ ማለት የድል አገር ብሎ ማለት የደስታ አገር ብሎ ማለት የአኼራ ሀገር ነችና ያቺን ሀገር ሙስሊም አማኝ አላህን እሺ ባይ ሳትሆኑ ወደዛች ሀገር እንዳትሸጋገሩ ብሎ ነቢያቶች ለልጆቻቸው መልእክትን እንደዚህ ያስተላልፉ ነበር። وبني ልጄንም أن نعبد الأصنام ጣዖታትን ከማምለክ እኔንም ልጆቼንም ጠብቅ ብሎ ዱዓ ያደርጉ ነበር። ከአላህ ውጭ ያለን አካል የሚያመልክ አካል በዚህ በሚያመልከው ነገር ጸንቶ ወደምትቀጥለው ሀገር ከተሸጋገረ ምንም አይነት ሊሰላ የሚችል ውጤት የለውም። ውጤቱ 100% ጀሃነም ነውና ጣዖትን ከማምለክ እኔንም ልጄንም ጠብቅ ብሎ ዱዓ አደረጉ። رب ጌታዬ ወይ إنهن እነዚህ ጣዖታቶች أضللن አጠመሙ كثيرا من الناس አብዛኛውን የሰው ልጅን فمن تبعني እኔን የተከተለ فإنه مني እሱ ከኔ ነው፣ ከአላህ ዘንድ እውቅና የተሰጠኝ ነብይ ነኝና የምናገረው ሐቅ ነው፣ የማመላክተው ወደ አላህ ነውና እኔን የተከተለኝ ከኔ ጋር ነው። ومن عصاني እኔንም ያመጸ فإنك አንተ غفور رحيم ማሪና አዛኝ የሆንከ ጌታ ነህ ብሎ ጌታዬ ወይ አሉ اجعلني አድርገኝ مقيم الصلاة ሰላትን ቀጥ አድርጎ የሚያቆም አድርገኝ፣ ومن ذريتي ዙርያዬንም ሰላትን ቀጥ አድርጎ የሚያቆሙ አድርግልኝ። ረበና ጌታችን ወይ ወተቀበል ዱዓ ዱዓችን ተቀበል ብሎ ኢብራሂም አላህ ሱብሓነሁ ወተዓላ እንደዚህ ሲማጸኑት ነበር። ስለዚህ ልጆቻችን ትክክለኛ አቂዳ እንዲይዙ ቀንንም ይሁን ድንጋይንም ይሁን ሀጀርንም ይሁን ሸጀርንም ይሁን خذ بيدي يا ረሱላንም ይሁን عليه الصلاة والسلام ናይበሉኝ መዲናንም ይሁን እጄን ያዙኝም ይሁን ኑር ሁሴንም ይሁን አብዶዬም ይሁን ሪፋዒይንም ይሁን ጅብሪልንም ይሁን ሚካኤልንም ይሁን ነቢዩላህ ኢሳንም ይሁን ነቢዩላህ አደምንም ይሁን ነቢዩላህ ኑህንም ይሁን ነቢዩላህ ኢብራሂምንም ማንኛቸውንም ከማምለክ ነፃ ወጥቶ አላህን ሱብሓነሁ ወተዓላ ብቻ እንዲያደርጉ ልናደርጋቸው ይገባል። በሱፊይነት ልጆቻቸውን የሚያሳድጉ ሰዎች ልጆቻቸውን የበደል በደል በድሏቸዋል። ሱፊ ሻሽን ጠቅሎ ጋርዶ ባገኙት ነገር ሁላ በረካ የሚፈልጉ ሰዎች ናቸውና በረካ የሚገኘው ከአላህ ነው። ልጆቻችን በትክክለኛ አቂዳ ልናሳድጋቸው ይገባል። ከአላህ ውጭ ሊጠቅምም ሊጎዳም የሚችል የለም። ይህንን ውስጣችሁ ላይ እመኑበት፣ በምላሳችሁም ተናገሩ፣ በተግባራችሁም ዒባዳም ሙሉ በሙሉ ለአላህ አድርጋችሁ ልትሰጡ ይገባችኋል ብለን በትክክለኛው አቂዳ ልናሳድጋቸው ይገባል። ካልሆነ ስልጤ አካባቢ የስልጤን ሼክ የሚያመልከው ሰውዬ የስልጤን ሼክ እንዲያመልኩ አድርጎ ልጆቹን የሚያሳድጋቸው ከሆነ አቂባቸው የተበላሸ ነው የሚሆን። የወሎ አካባቢን ሼክ የሚያመልክ ሰው በወሎ አካባቢ ሼክ እንዲያድጉ የሚያደርጋቸው ከሆነ አቂባቸው እንዲበላሽ ምክንያት ሆኗቸዋል። የተለያዩ ብሔሮች ባሉበት አካባቢ ያሉ ሼኮችን እንዲያመልኩና ለነሱ ጎንበስ ቀና እንዲሉ አድርጎ ልጆቹን የሚያሳድግ ከሆነ የበደል በደል በድሏቸዋል፣ ዱንያም አዋርዷቸዋል፣ አኼራም ላይ ውርደት እንዲገጥማቸው አድርጓል። እንዲህ አይነት የተበላሸ አስተዳደግን ልጆቻችን ከማሳደግ ልንጠነቀቅ ይገባል። ዛሬ የሰው ልጆች ዱንያ ላይ ልጆች ከትምህርት ወደኋላ እንዳይቀሩ ከትምህርት ቤት ትምህርት ቤት እየተመረጠ የሚሄዱበት የሚናገሩትን ንግግር እንዲያምርላቸው ደረጃቸው ከፍ እንዲል አባት እናቶች ጥረት ያደርጋሉ። ነገር ግን የረሱት ነገር ቢኖር ምንድነው? ትክክለኛው እምነታቸው ላይ ተዘናግቶ አኼራም አዱንያቸውም ሊያምር የሚችልበትን ነገር ረስቶ አቂዳቸው ረስቶ በሌላ ነገር ሽርጉድ እያሉ ነው። ይህ ሽርጉድ ሁሉም ይከስማል። ያቺ ሽርጉድ ሊባልላት የሚገባዋ ምንድነች ከተባለ ከጀሃነም ነፃ ወጥቶ የአላህን ውዴታ አግኝቶ ጀነት መግባት ነው ትልቋ ሽርጉድ ሊባልላት የሚችለው። ዛሬ የሰው ልጆች ቁርአን በማስቀራት በልጆቻቸው ላይ ይቀልዳሉ። ህይወታቸውን ሙሉ በሙሉ ለትምህርት እንዲሰጡ ያደርጋሉ። ሲተኙን እያጠኑ እንዲተኙ ያደርጓቸዋል። ለአላህ Subhanahu Wa Ta'ala ቁርአን ጊዜ አይሰጡም። ለነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ጊዜ አይሰጡም። ለጠዋትና ለማታ ዝክር ጊዜ አይሰጡም። ለሰላታቸው ጊዜ አይሰጡም። ጊዜያቸውን በአጠቃላይ ለዚች ቅርቢቷ ዓለም፣ ለዚች ለፉክክሯ፣ ለዚች ለተጋጌጠችዋ፣ ለዚች ላሸበረቀችዋ፣ ነገ ለምትጠፋ ለሆነችዋ ዱንያ ልጆቻቸውን መስዋዕትነት የሚከፍሉ ሰዎች አሉ። ይህ ከሆነ ልጆቻችን ላይ እየቀለድንባቸው መሆኑን ልናቅ ይገባል። ከአላህ ዲን ጋር በማይቃረን ሁኔታ ዱንያ ልንፈልግና ልንማር ተፈቅዶልናል። ነገር ግን አላህን ረስተን ነብዩ ዓለይሂ ሰላቱ ሰላም ይዙት የመጡትን ዲን ረስተን ሙሉ በሙሉ ህይወታችን በዱንያ ፉክክር ውስጥ ገብተን ልጆቻችን በዛ busy የምናደርጋቸው ከሆነ በልጆቻችን ህይወት እየቀለድንባቸው መሆኑን ልንዘነጋ አይገባም። ነቢዩላህ ኢብራሂም ሰላትን ቀጥ አድርጎ የሚያቆም አካል አድርገኝ፣ ዙሪያዬንም ሰላትን ቀጥ አድርጎ የሚያቆሙ አካላቶች አድርግልኝ፣ ዱዓችንም ተቀበለም ብሎ ዱዓ ያደርጉ ነበር። ስለዚህ ነቢያቶች የአላህ ህገ ደንብ እንዳይጣስ የአላህ ህገ ደንብ እንዲከበርና እንዲተገበር ልጆቻቸውን ዝርያቸውን ያዙ ነበረ፣ ያመላክቱ ነበር። ይህ ተግባር የነቢያቶች ተግባር ነውና ልንዘነጋው አይገባም። በዱንያችን ልንሸወድ፣ በዱንያችን ልንታለል፣ ለዱንያችን ጊዜ ሰጥተን በልጆቻችንም በራሳችንም ህይወት ልንቀልድ አይገባም። ዱንያ ደግሞ አላህን በማመጽ አይገኝም። ለአላህ እሺ በማለት ወደ አላህ Subhanahu Wa Ta'ala ቁርአን በመዞር ነቢዩን በመከተል መንሃጀ ሰለፍን አጥብቆ በመያዝ ነው የዱንያም የአኺራም የበላይነት የሚገኘውና ተመልሳችሁ ይህ ይሻላችኋል እያለ ነው። ዛሬ አባት ይህንን ህንጻ ላንተ፣ ይህን መኪና ላንተ፣ ይቺን ቁልፍ ላንተ፣ ይቺን እንደዚህ ላንተ፣ ይቺን እንደዚህ ላንተ ብሎ ሲሞት ልጆቼን ጥሩልኝ፣ ሰብስቡልኝ፣ እንደዚህ አካፍሉልኝ፣ እንደዚህ አውጡልኝ፣ እንደዚህ አውርዱልኝ፣ ጀምሬው ሳልጨርሰው እንደዚህ አድርጌ ብሎ ነዛዜውም በዱንያ ቆይቶ በዱንያ ተናዞ ቢሞትም ነቢያቶች ግን ሞት ዕለታቸው በደረሰ ሰዓት ልጆቻቸውን ያናዝዙ ነበር። ስለ አቂዳቸው ከነሱ በኋላ ያላቸውን አመለካከት ውስጣቸው ስላለው እምነት ይጠይቁ ነበር። እምነትህ ምንድነው? ውስጥ ላይ ምንድነው የምታምነው? ማንን ነው የምትፈራው? ለማን ነው የምትሰግደው? ወደ ማን ነው የምትቃረበው? ውስጥ ያለው ነገር ምንድነው ብሎ መጠየቅም ይቻላል። በአሁኑ ጊዜ ያሉ እነ እኽዋን፣ እነ ሱሩሪ፣ እነ ቁጥቢ፣ እነ ሺያ፣ እነ ረዋፊዳ፣ እነ ሱፊ፣ ሌሎችም እነሱን የሚከተሉ ፍርቃዎችም ቢሆን አቂዳ ተውሂድ ሲባል ቢጨንቃቸውም ቢጠባቸውም ነቢያቶች በህይወት ክፍለ ጊዜያቸው ሲያስተላልፉት የቆዩት አንሷቸው በሚሞቱበት ጊዜም እኔ ከሞትኩ በኋላ ማንን ነው የምታመልኩት ብሎ ይጠይቁ ነበር። ለነቢዩም ዓለይሂ ሰላቱ ወሰላም አላህ ሱብሓነሁ ወተዓላ ወአሙር እዘዝ፣ አህለከ ቤተሰቦችን፣ ቢሰላቲ ሰላትን በመስገድ፣ ወስጠብር ጽናም፣ ዐለይሃ በሷ ላይ፣ ላ ነስአሉከ አንጠይቅህም፣ ሪዝቀን ሲሳይን፣ ነሕኑ ነርዙቁከ እኛው ሲሳይን እንሰጣለን፣ ወልዓቂበቱ የመጨረሻዋ አላህን ለሚፈሩ ሰዎች ነው ብሎ አላህ ሱብሓነሁ ወተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ቤተሰቦቻቸውን እንዲያዙ ራሳቸውም ሰላት ላይ እንዲጸኑ አዘዛቸው። ሙሩ አውላደኩም ልጆቻችሁን እዘዙ አሉ ነቢ ዓለይሂ ሰላቱ ቢሰላቲ ሰላትን በመስገድ፣ ወሁም አብናኡ ሰብዕ ሲኒን 7 ዓመት ሲሆኑ ሰላት እንዲሰግዱ እዘዟቸው አሉ ነቢ ዓለይሂ ሰላቱ ወሰላም። ዛሬ አባቶች ለልጆች እየተጨነቅን ነው፣ ሁርያ ነው፣ ነፃነት ነው እያሉ እነዚህ ዩሮፕ ጭንቅላታቸው የተቀየሩ ሰዎችን አፍካር ቢያራምዱ፣ ልጆቻቸውን በሰላት ባያዙም፣ ልጆቻቸውን በተበላሸ አኽላቅና በተበላሸ ባህሪ ቢያሳድጓቸውም ነቢዩ ዓለይሂ ሰላቱ ወሰላም ግን በ7 ሰላት እንዲሰግዱ እዘዟቸው አሉ። ወድሪቡሁም ዐለይሃ በእሷም ላይ ምቷት አሉ። ወሁም እነሱ ሆኖ ሳለ አብናኡ ዐሸረ ሲኒን የ10 ዓመት ልጅ ሆኖ ባሉበት ሰዓት ምታቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነፃነት፣ ሁርያ፣ የበላይነት፣ አዋቂነት፣ ተረጂነት፣ አስረጂነት የሚባለው ነገር ከቁርአን ከሐዲስ መጥቶ እስካልገጠመ ድረስ ፍልስፍና ነው፣ ከነቢዩ ዓለይሂ ሰላቱ ወሰላም መንገድ ውጭ ነውና አዘንኩለት፣ ራራውለት፣ ፈራውለት የሚባል የለም። በ7 ዓመት ሰላታቸውን እንዲሰግዱ እዘዟቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። በ10 ደግሞ ይህንን ስነ ምግባር ካልተገበሩና እሺ ብሎ ካልታዘዙ መታ አድርጓቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አደብ አስይዟቸው፣ ለአላህ እጅ እግር ሰጥቶ እንዲያድጉ አድርጓቸው። ጋጠወጥ ሆኖና ሐራም ነገር እየተዳፈሩ አይናቸውን በሞባይል አፍጥጦ game ና ድራማ ፋሻዎችና አስጠሊ የሆኑ ነገሮችን እያዩ ህይወታቸውን ለጀሃነም እንዲሸምቱ አታርጉ። መታ አድርጋችሁ ስርዓት እንዲይዙ አድርጓቸው አሉ ነቢ ዓለይሂ ሰላቱ ሰላም። ወፈሪቁሁም ለዩአቸው አሉ። ፊል መዳጅዕ በመኝታቸውም ለያቸው አሉ። አኽረጀሁ አቡ ዳውድ፣ አቡ ዳውድ ዘግቦታሉ። ወሰሐሁ አልአልባኒ፣ ሼኹል አልባኒ ይህን ሐዲስ ሰሂህ አድርጎታሉ። ለአብዱላህ ብኑ አባስ ረዲየላሁ ዐንሁማ አላህ መልካም ስራቸውን ይውደድላቸውና ያ ጉላም አሉት፣ አንተ ወጣት ሆይ አሉት፣ إني እኔ እኮ أعلمك አስተምርሃለሁ፣ كلمات ንግግርን፣ احفظ الله አላህን ጠብቀው፣ ህግጋቱን ጠብቅ፣ ያዘዘን ታዘዝ፣ የከለከለን ተከልከል። يحفظك ይጠብቅሃል። አላህ አስፈሪ ከሆነው ጀሃነም ይጠብቅሃል። ዱንያም ላይ ካለ ስቃይና ጭንቀት ይጠብቅሃል። ከቀብር ጭንቅና ስቃይም ይጠብቅሃል። ከቅያማ ቀን ውርደትም ይጠብቅሃል። እሺ በል አሉት ነቢ ዓለይሂ ሰላቱ ወሰላም። احفظ الله አላህን ጠብቅ፣ ህግጋቱን ጠብቅ፣ تجده ታገኘዋለህ፣ تجاهك ፊት ለፊት አሉት። إذا سألت መጠየቅ በፈለግከ ሰዓት ሱፊያ አትሁን፣ ቁቡርያ አትሁን፣ ሱሩርያ አትሁን፣ ከድንጋይ በረካ የሚፈልግ አካል አትሁን፣ ከነቢዩ በረካ የሚፈልግ አካል አትሁን፣ ከጅብሪል በረካ የሚፈልግ አካል አትሁን፣ ከሚካኤል በረካ የሚፈልግ አካል አትሁን፣ ከአልከስዬ በረካ የሚፈልግ አካል አትሁን፣ ከቃጥባሪዬ በረካ የሚፈልግ አካል አትሁን፣ ከሀንዬ ከዳንዬ በረካ የሚፈልግ አካል አትሁን፣ ከሀጀር ከሸጀር ከተለያዩ ከአላህ ውጭ ከሚመለኩ ነገሮች በረካንና እገዛን የሚፈልግ አትሁን። إذا سألت መጠየቅ በፈለግከ ሰዓት فاسأل الله አላህን ብቻ ጠይቅ አሉት። وإذا استعنت እስቲዓና እገዛን በፈለግከ ሰዓት فاستعن بالله በአላህ እገዛ ፈልግ። ሌላው ይቅርብ፣ እርግፍ አድርገህ ተወው፣ አይጠቅምህም። አንተም ሰው ነህ፣ እነሱም ሰው ናቸው። አንተም ትሞታለህ፣ እነሱም ይሞታሉ። አንተም ትበላለህ፣ እነሱም ይበላሉ። አንተም መልእክት ሲመጣ ትሄዳለህ፣ እነሱም ይሄዳሉ። ስለዚህ ከአላህ ብቻ እገዛ ፈልግ አሉት። واعلم እወቅ አሉት፣ أن الأمة እመት በጠቅላላ ኡማ ከአደም ጀምሮ እስከ ቅያማ ቀን ያለው ሰው لو اجتمعوا ቢሰበሰቡ على أن ينفعوك አንተን ሊጠቅሙ بشيء በአንዲች ነገር لم ينفعوك አይጠቅሙህም إلا ቢሆን እንጂ بشيء በአንዲች ነገር ቢሆን እንጂ قد كتبه الله لك አላህ ስብሓነሁ ወተዓላ በእነዚህ ሰዎች ምክንያት ታገኛታለህ ብሎ የጻፋት ነገር ካልሆነች በስተቀር ሊጠቅሙ አይችሉም አሉት። ولو اجتمعوا እንደገና ደግሞ ቢሰባሰቡ على أن يضروك ሊጎዱ بشيء በአንዲች ነገር لم يضروك አይጎዱህም إلا ቢሆን እንጂ بشيء በአንዲች ነገር قد كتبه الله عليك በአንተ ላይ አላህ የጻፈብህ ቢሆን እንጂ በሰው ምክንያት ወይም ደግሞ በሆነች ነገር ምክንያት ትጎዳባታለህ ብሎ ጽፎብህ ያለ ነገር ቢሆን እንጂ በራሳቸው ምንም ማድረግ አይችሉም አሉት ነቢ ዓለይሂ ሰላቱ ሰላም። رفعت الأقلام ቀለሙ ተነስቷል። وجفت الصحف ተጽፎ አብቅቶ ደርቋልና ምንም ሊያደርጉልህም አይችሉም፣ ሊያደርጉህም አይችሉም። ይህንን ያዝ፣ ጉዳይም ሙሉ በሙሉ ወደ አላህ አስጠጋ ብሎ መከሩት። ለልጆቻችን፣ ለቤተሰቦቻችን፣ ለወላጆቻችን፣ ለምናቃቸውም ለማናቃቸው ልናስጨብጣቸው የሚገባው ይህንን ትክክለኛ አቂዳ ነው። ከሱፊ የተወሰደ አቂዳ ይቅርብ፣ ከቁቡሪ የተወሰደ አቂዳ ይቅርብ፣ ከአብደላህ አልሐረሪ የተወሰደ አቂዳ ይቅርብ፣ ከአህባሽ የተወሰደ አቂዳ ይቅርብ፣ ከተብሊግ የተወሰደ አቂዳ ይቅርብ፣ ከአሽዓሪያ የተወሰደ አቂዳ ይቅርብ። ነቢዩ ዓለይሂ ሰላቱ ወሰላም ከጌታቸው ይዞት የመጡትን አቂዳና እምነት ያዝ፣ ሌላው ይቅርብ። አቂል የተከተለ ደካማ የሆኑ ሰዎች انتشار ሲያደርጉት የነበረው መንሃጅ ይቅርብህና ነቢዩ ዓለይሂ ሰላቱ ወሰላም የሰጡህን መንሃጅ ያዝ። እስልምና አይበረዝም፣ በሰዎችም አይለካም፣ የሚሻሻልም አይደለም፣ የሚቀየርም አይደለም። እስልምና አላህ ሱብሓነሁ ወተዓላ አውርዶታል፣ እስከ ቅያማ ቀን ድረስ ይጠብቀዋል። ስለዚህ ትክክለኛውን አቂዳ ልናስተምራቸው ይገባል፣ ልክ ነቢዩ ዓለይሂ ሰላቱ ወሰላም ሲያስተምሩት እንደነበረው። ዛሬ እኮ የሰው ልጆች ከአላህ ሱብሓነሁ ወተዓላ የሆነ ነገር ከመጠየቅ ይልቅ ከሼኮች መጠየቅ ይቀላቸዋል። ወደ አላህ ከመጠጋት ይልቅ ሙቶ አፈር ተደፍቶባቸው፣ ድንጋይ ተጨምሮባቸው፣ ሳር የበቀለባቸው ሰዎችን መጥራት ይቀላቸዋል። ይህ ከእስልምና ውጭ ነው። አላህን ፈርቶ የማያለቅስ፣ ነቢዩን የማይከተል ሰው፣ በሼክ ሙሀባ አብዶ ሼክን አውስቶ የሚያለቅስ ሰው፣ የትውልድን ተርቢያ የሚያበላሽ ሰውን አቂዳ ይዞ የሞተ ሰው በሁለቱም ሀገር ክሳራ ይጠብቀዋል። ትክክለኛው ትርፍ ብሎ ማለት የነቢዩን ዲን አጥብቆ በቁርአን በሐዲስ በሰሃቦች ግንዛቤ ይዞ የሄደ ሰው ነው ትርፋማ የሆነው። ስለዚህ ነቢዩ ዓለይሂ ሰላቱ ሰላም ይህን አጥብቆ መከሩት። رواه الترمذي፣ ኢማሙ ትርሚዚ ዘግቦታል። በሌላም ዘገባቸው احفظ الله አላህን ጠብቅ አሉት። ሁዱዱን፣ ድንበሩን፣ ሐራሙን አትንካ፣ ሐላሉን ደግሞ ስራ የተባልከውን ስራ፣ ህግጋቱን ጠብቅ አሉት ነቢ ዓለይሂ ሰላቱ ወሰላም። تجده ታገኘዋለህ አላህን أمامك ፊት ለፊት። تعرف ተዋወቅ إلى الله ወደ አላህ في الرخاء በደስታ ጊዜ يعرفك አላህ ደግሞ ይደርስልሃል። في الشدة በተጨነቅበት ሰዓት ከዛ ጭንቅ አላህ ነጃ ያወጣሃል አሉት ነቢ ዓለይሂ ሰላም። واعلم እወቅ أن ما أخطأك የሳተህ የሆነ ነገር لم يكن ليصيبك ሊያገኝህ አልነበረም። ወይኔ ከቤት ባለመውጣቴ ተረፍኩ፣ ወይኔ እንዲህ ባለመሆኔ ከዚህ ጉድ ወጣው አትበል። መጀመሪያም ሊያገኝህ አልነበረም አሉት ነቢ ዓለይሂ ሰላቱ ወሰላም። وما أصابك ያገኘህም ነገር لم يكن ليخطئك ሊስትህ አልነበረም። واعلم እወቅ፣ ወይኔ እንደዚህ ቢሆን ኖሮ ባይደርስብኝ፣ እንዲህ ነግጄ ቢሆን ባልከሰርኩ ነበር፣ እንዲህ አጥንቼ ቢሆን ባልወደቅኩ ነበር፣ እንዲህ ሁኜ ቢሆን ባልሆንኩ ነበር አትበል። ነቢ ዓለይሂ ሰላቱ ወሰላም የሚያስተምሩትን ትምህርት እንስማ። لم يكن ليخطئك ያገኘህ ሊስትህ አልነበረም። واعلم እወቅ أن النصر ከአላህ የሚመጣ እርዳታ እኮ مع الصبر ከትዕግስት ጋር ነው። وأن الفرج ደስታም ደግሞ مع الكرب ከጭንቅ ጋር ነው። وأن مع العسر يسرا ከችግር በኋላ ደግሞ ደስታ አለ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በሌላም የዓማር ኢብኒ አቢ ሰለማ ምግብ በሚበላበት ሰዓት እጁ ወዲና ወዲያ ስትል يا غلام አሉት፣ አንተ ልጅ ያሉት ነቢ ዓለይሂ ሰላቱ ወሰላም። سم الله ቢስሚላህ በል አሉት። وكل ብላ፣ بيمينك በቀኝህ ብላ፣ وكل ብላም ደግሞ አሉት፣ مما يليك አጠገብህ ካለው ብላ አሉት ነቢ ዓለይሂ ሰላቱ ወሰላም። ተመልከቱ፣ ነቢ ዓለይሂ ሰላቱ ወሰላም ለልጆች እንዴት እንደሚበሉ እንዴት እንደሚጠጡ ያስተምሯቸው ነበር። ከአላህ ጋር ያስተዋውቋቸው ነበር። ይህ ነው ሊያስጨንቀን የሚገባው። አባ ሁሬራ በዘገቡት ሐዲስ ረዲየላሁ ተዓላ አንሁ፣ መልካም ስራቸውን አላህ ይውደድላቸውና፣ قال قال الرسول صلى الله عليه وسلم የአላህ መልእክተኛ አሉ ይላል፣ إذا مات الإنسان የሰው ልጅ ሲሞት انقطع ይቋረጣል፣ عنه عمله ከሱ ስራው ይቋረጣል፣ إلا من ثلاث ሶስት ነገሮች ሲቀሩ አሉ ነቢ ዓለይሂ ሰላቱ ወሰላም። صدقة جارية ቀጣይነት ያላት ሰደቃ ስትቀር አሉ ነቢ ዓለይሂ ሰላቱ ወሰላም። أو علم ወይም ደግሞ እውቀት አሉ ينتفع به የሰው ልጆች ሊጠቀሙበት ዘርግቶት የሄደው እውቀት ሲቀር እንጂ አሉ ነቢ ዓለይሂ ሰላቱ ወሰላም። أو ولد صالح በእስልምና ተርቢያ ተደርጎለት ያደገ ልጅ አሉ ነቢ ዓለይሂ ሰላቱ ወሰላም። በእስልምና ልጁን ኮትኩቶ ያሳደገ ሰው ቢሞትም ቀሪ ስራ አለለት። يدعو له ለሱ ዱዓ የሚያደርግለት ልጁ ሲቀር፣ እነዚህ ሶስት ነጥቦች ሲቀሩ ሌላው ነገር ይቋረጣል አሉ ነቢ ዓለይሂ ሰላቱ ወሰላም። የምትደረድረው ድንጋይም ይቋረጣል። ከሰዎች ጋር የምትጣላለትም ዱንያ ይቋረጣል። የምትፎክርለትና የምትጨነቅለት ሀብትህም በሙሉ ይቋረጣል። እነዚህ ሶስት ነገሮች ሲቀሩ አሉ ነቢ ዓለይሂ ሰላቱ ወሰላም። ስለዚህ ይህ ከሆነ ልጆቻችን በእስልምና ኮትኩተን ለማሳደግ መጓጓት አለብን። እናታቸውን ልንመርጥ ይገባል። የሚያዩትን፣ የሚውሉበትን፣ የሚሄዱትን ቦታ ጋጠ ወጥ ሆኖ እንዳያድጉ፣ ከሴት ጋር እንዳይላመዱ፣ ሴት ደግሞ ከወንድ ጋር እንዳይላመድ፣ የአላህን ህገ ደንብ እንዲጠብቁ አድርገን ልናሳድጋቸው ይገባል። እንዲህ አድርገን ካሳደግናቸው ደግሞ ከሞትንም በኋላ የሚያደርጉልን ዱዓ ይደርስልናል። أخرجه مسلم፣ ኢማም ሙስሊም ዘግቦታሉ ይህን ሐዲስ። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም በሁሉም ሁኔታቸው ዲንን ያዘለ አካሄድ ሲሄዱ የነበረው። ሁሉ ነገራቸውን ከዲን ጋር ነበር የሚያገናኙት። በጋብቻው እንኳን ልጆቻችን ስንድር ዲን ካለውና ዲን ካላት ጋር ማገናኘት እንዳለብን የመከሩን ነቢዩ ዓለይሂ ሰላቱ ወሰላም። ካልሆነ ያበላሽብሃል፣ የድራማ ሰው እንድትሆን ያደርግብሃል፣ የዱና ሰው እንድትሆን ያደርግብሃል፣ ለጀሃነም ያደለብብሃል፣ ያደለብብሻል። ጥንቃቄ ልናደርግበት የሚገባ ጉዳይ ነው። إذا خطب إليكم አንድ አካል ወደ እናንተ መጥቶ ልጃችሁን ሲፈልግ አሉ ነቢ ዓለይሂ ሰላቱ ወሰላም፣ من ترضون የምትወዱለት የሆነ አካል دينه ዲኑን وخلقه ባህሪውን فزوجوه ስጡት አሉ ነቢ ዓለይሂ ሰላቱ ወሰላም። የዱንያ ሰውማ የዱንያ ሰው አድርጎ ቁጭ ያደርግባል፣ ለጀሃነም ያደልብላል፣ ለጀሃነም ያደልባታል። ጥንቃቄ ልታደርግ ይገባል። إلا تفعلوا ይህን ነገር የማታደርጉ ከሆነ تكن فتنة في الأرض በምድር ላይ ፍትና ይንሰራፋላል። وفساد عريض አጥፊ የሆነ ወንጀል መሬት ላይ ይንሰራፋል አሉ ነቢ ዓለይሂ ሰላቱ ወሰላም። ዓሊም የሆነ ሰው፣ ኡስታዝ የሆነ ሰው፣ ደረሳ የሆነ ሰው፣ ቃሪ የሆነ ሰው፣ በዲኑ ላይ እስትቃማ ያለው ሰው፣ ቀጥ ያለ ሰው፣ አላህን የሚፈራ ሰው መጥቶ ልጃቸውን ሲጠይቁ ስጧል። ዛሬ በዘር፣ በገንዘብ፣ ቻይና በመመላለስ፣ በመርካቶ ሱቅ ብዛት፣ በአክሲዮን ብዛት ቢሆንም ነቢ ዓለይሂ ሰላቱ ወሰላም ግን ዲን ያለው አካል መጥቶ ሲጠይቃቸው ስጡ አሉ። የዱንያ ሰውማ አይጠግብም። ሁሌም ዱንያ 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 ነው። የዱንያ ሰው ደግሞ የዱንያ ባሪያ ነው የሚሆነው። የአላህ ባሪያ ግን ዱንያም ለሱ ባሪያው ትሆንለታለች። ስለዚህ ዒባደላህ የአላህ ባሪያዎች ወደ ነቢዩ ዓለይሂ ሰላቱ ወሰላም መልእክት ልንዞር፣ ነቢዩ ዓለይሂ ሰላቱ ወሰላም ወደ አመላከቱት ልንዞር፣ ልጆቻችን፣ ቤተሰቦቻችን፣ ዘመድ አዝማዶቻችን ልናመላክታቸው ይገባል። ልንሸውዳቸው አይገባም። ይህ ድን ትልቅ የሆነ አማና ነው። ይህ የነቢዩ ዓለይሂ ሰላቱ ወሰላም መልእክት ሐዲስ ትልቅ የሆነ አማና ነው። አማናችንን በዱንያ ልንቀይራት አይገባም። ልንለሰለስ፣ ከአካባቢ እምነት፣ ከሀገር፣ ከወገን ጋር አቻችን ልንሄድ አይገባም። የበላዮች የበላይ አላህ ነው እና ለአላህ ሱብሓነሁ ወተዓላ ውስጣችንም ውጫችንም አንድ አድርገን ኡማውንም ስንመክር በትክክል ልንመክር ይገባል። ኡማውን ወደ ቁርአን፣ ወደ ሐዲስ፣ ወደ መንሃጅ ሰለፍ ልንጣራ ይገባል እንጂ ወደ አንድ ሼኽ፣ ወደ ቀብር፣ ወደ አንዬ፣ ወደ ዳንዬ፣ ወደ ቡድንተኛነት ልንጠራ አይገባም በፍጹም። ወደ ሼኽ ወደ ቡድንተኛነት የሚጠራ ሰው አማም አላህ ይዋረዳታል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ለአብደላህ ኢብኑ አባስ ይህንን ምክር ለገሱት። እኛም ምክራችን ሊሆን የሚገባው ይኸው ምክር ነው። ነቃ ብለን ይህንን መተግበር ይኖርብናል። አላህ ስብሓነሁ ወተዓላ ስለ አማኞችን ባህሪ ሲናገር እነዛ እኮ የቁሉነ የሚሉ ረበና ጌታችን ወይ ሀብለና ስጠን ሚን አዝዋጅና ከሚስቶቻችን ወዙርያቲና ከዝርያችን ቁረተ አዕዩንን የአይን ማረፋ ስጠን ወጀዐልና አድርገን ልልሙተቂና አላህን ለሚፈሩ ሰዎች ኢማማ መሪ አድርገን ይሉ ነበር። ኡላኢካ እንዲህ አይነት ሰዎች ዩጅዘውነ ይመነዳሉ ጉርፈታ ጀነትን ቢማ ሰበሩ እነሱ በሰበሩት ወዩለቀውና ይገናኛሉ ፊሃ ጀነትም ውስጥ ተሂየተን ወሰላማ ሰላምታና መስተንግዶ ያገኛሉ እዛች ውስጥ ይላል አላህ ስብሓነሁ ወተዓላ። ይህንን አይነት ባህሪ የተላበሱ ሰዎች አላህ ስብሓነሁ ወተዓላ ጀነት አስገብቷቸው የጀነትን ኒዕማ እንደሚለግሳቸው የተለያዩ ኒዕማዎች እንደሚያገኙ ይናገራል አላህ ስብሓነሁ ወተዓላ እንዲህ አይነት ባህሪ ያላቸውን ሰዎች። ስለዚህ ሁላችንም ቤተሰቦቻችን በተውሂድ እንዲጸኑና በዛው ላይ እንዲበረቱ ልናበረታቸውና ልንገስጻቸው ይገባል። አላህ አደራ ያለበትና ነቢዩም ዓለይሂ ሰላቱ ወሰላም አደራ ያሉበት ጉዳይ ስለሆነ መጥፎ የሆኑ ሰዎችን ጓደኛ አድርጎ እንዳይዙም ልንመክራቸው ይገባል። ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? አልመርኡ አንድ ሰው ዐላ ዲኒ ኸሊሊሂ በጓደኛው ዲን ላይ ነው አሉ። ከሱ ጋር የሚውል፣ ከሱ ጋር የሚያድር፣ ከሱ ጋር ጓደኝነት የሚፈጥር ከሆነ የሱን ባህሪ ነው የሚያወርሰው አሉ ነቢ ዓለይሂ ሰላቱ ወሰላም። ፈልየንዙር ይመልከት፣ አሐዱኩም አንዳችሁ መን ዩኻሊል ማንን ወዳጅ አድርጎ እንደሚይዝ ይመልከት አሉ ነቢ ዓለይሂ ሰላቱ ወሰላም። መጥፎ ጓደኛ ያጠፋሃል። መጥፎ ጓደኛ ለውድመት መስዋዕትነት እንድትከፍል ያደርግሃል። መጥፎ ጓደኛ መጥፎ ነው፣ ተጠንቀቅ፣ ተጠንቀቂ። ከመጥፎ ሰው ጋር አብሮ መቆየት ያንኑ እንድትወርስ ያደርጋል፣ እንድትወርስ ያደርግሽል እና ተጠንቀቂ እያሉ ነው ነቢ ዓለይሂ ሰላቱ ወሰላም። አንድ ሰው ማንን ጓደኛ አድርጎ እንደሚይዝ ይጠንቀቃሉ ነቢ ዓለይሂ ሰላቱ ሰላም። በሌላም ሐዲሳቸው ስለ መጥፎና ስለ ጥሩ ጓደኛ ምሳሌ ሲናገሩ ነቢ ዓለይሂ ሰላቱ ሰላም ልክ እንደ ሽቶ የሚሸጥ ሰውና እንደ ወናፍ እንደሚነፋው ሰው ነው አሉ ነቢ ዓለይሂ ሰላቱ ሰላም። ያ ሽቶ የሚሸጠው ሰውማ አጠገቡ ተቀምጠ ወይ ትገዛዋለህ ወይንም ደግሞ ይቀባህና ጥሩ ሽታና ጥሩ ማዛ ይዘህ ትነሳለህ አሉ። ያማ እሳት የሚነፋው የሆነው ሰውዬ እሳቱ ተፈንጥሮ ልብስህን ያቃጥልብሃል። የመጥፎ ጓደኛ ይህ ነው ምሳሌው ብሎ ነቢዩ ዓለይሂ ሰላቱ ወሰላም አስቀምጦታሉ። ስለዚህ ሁላችንም ልጆቻችን ቡድንተኝነትና ወገንተኝነት ለሌለበት በቁርአን በሐዲስ ከሚወሰድ አቂዳ ልናሳድጋቸው ይገባል። ከማንኛውም ሰው በኩል የመጣ በሼክ የተንጠለጠለ ከሰው የተወሰደ ከአካባቢ እምነት ጋር የተወሰደ አቂዳ ይዘን የምንሄድ ከሆነ እንኳን ለአኼራ ውጤታማ ሊያድርገን ይቅርና አንድ አካባቢ ያለ ሰው የያዘውን እምነት ሌላ አካባቢ ይዞ ሲሄድ ሌላ ቦታ ሌላን አካል የሚያመልኩ ሰዎች ያወግዙበታል። እንኳን ለአኼራ ሊሆን ይቅርና እዚሁም አይስማሙ። የቃጥባሮች ከአብሬት ጋር አይስማሙም። የአብሬቶች ከቃጥባሬ፣ ያልከሰው ከቃጥባሬ፣ ያንየው ከዳንየው ጋር፣ የዳንየው ከአንየው ጋር፣ የቦረናው ሼክ ደግሞ ከንዲ ከንዲ አይስማሙም። ስለዚህ እያንዳንዳችን ልንይዘው የሚገባው አቂዳ ቢኖር ምንድነው? ከቁርአን ከሐዲስ የሚወሰድ ቃል አላህ ወቃለ ረሱል ወቃለ ሰሃባ። አላህ እንዲህ ብሏል፣ ነቢ ዓለይሂ ሰላቱ ሰላም እንዲህ ብሏል፣ ሰሃቦች እንዲህ ሲሰሩ ነበር። ይህ ነው ልንይዘው የሚገባው። ይህንን ተከትሎ የሚያስተምርህ አካል የሚያስተምርህን አሊም ምክሩን ትሰማለህ፣ የሚያስተምርህን ትምህርት ትቀበለዋለህ። ከአላህ ቃል ከነቢዩ ዓለይሂ ሰላቱ ወሰላም ቃል ግን ዝነፍ ሲል እዚህ ጋር ልትቆም ይገባሃል ብለህ ልተወውና ልትመለስ ይገባሃል እንጂ ሼኽ ትክክለኛው መንገድ ሲይዝም አብረህ የምትሄድና ሲስት አብረህ የምትስት ከሆነ ይህ ትክክለኛ አቂዳና ትክክለኛ መንሃጅ ትክክለኛው እስልምና አይባልም። በሰው የተመሰረተ አቂዳና በሰው የተመሰረተ መንሃጅ ነው የሚባለው እንጂ ትክክለኛው አቂዳና ትክክለኛው መንሃጅ አይባልም። ትክክለኛ አቂዳና ትክክለኛ መንሃጅ ከቁርአን፣ ከሐዲስ፣ ከሰሃቦች ግንዛቤ የሚወሰድ ነው ውጤታማ የሚያደርግ። እዚህም ሀገር ላይ ብትሆን፣ አረብ ሀገርም ብትሄድ፣ ዩሮፕም ብትሄድ፣ በተለያዩ ሀገሮች ብትሄድም የምትግባባበት ዲን ቢኖር ምንድነው? ከቁርአን፣ ከሐዲስ፣ ከሰሃቦች ግንዛቤ የሚወሰድ አይነት ግንዛቤ ነው የትም ብትሄድ የምትግባባበት። ካልሆነማ የስልጤው የስልጤን ሼክ ባህሪ ነው የሚይዘውና ወደ አማራ ክልል ሲሄድ ከአማራ ክልሉ አይግባባም። የአማራ ክልሉ የአማራ ክልል ያለን ሼክ ግንዛቤ ነው የሚይዘውና ወደ ኦሮሚያ ክልል ሲሄድ ከኦሮሚያው ጋር አይግባባም። የኦሮሚያው ደግሞ ወደ አፋር ሲሄድ የኦሮሚያን አካባቢ እምነት ነው የያዘውና ከአፋሩ ጋር አይግባባም። የሚግባቡት መንሃጃቸውን ግንዛቤያቸውን ከቁርአን፣ ከሐዲስ፣ ከሰሃቦች የወሰዱ ሰዎች ግን የትም ቢሄዱ ይግባባሉ፣ አንድ ናቸው፣ አይጣሉም። ስለዚህ ትክክለኛውን እምነት ለልጆቻችን ልናስተምራቸው ይገባል። በኮስሞቲክስ፣ በመኪና፣ በቤት ቁሳቁሶች፣ በቴሌቪዥን፣ በ game፣ ዱንያዊ በሆኑ ቁሳቁሶች እያታለልናቸው ህይወታቸው ልናበላሽባቸው አይገባም። ቤተሰቦቻችን አላህ ስብሓነሁ ወተዓላ የሰጠን አማና ነውና አማናችን በስነ ስርዓት ልንወጣ ይገባል። ከአላህ ጋር ከነቢዩ ዓለይሂ ሰላቱ ወሰላም ጋር ልናስተዋውቃቸው ይገባል። ዛሬ እኮ ልጆች ኳስ የሚጫወትን አካል ከነ ትውልድ ቀኑ ከሚያገኘው ደሞዝ ኳስ የሚጫወትበት ቀን ሳይቀር ሙሉ ታሪኩን ይናገራሉ። ስለ አላህ ቢጠየቁ የሚያውቁት ነገር የለም። ስለ ነቢዩ ዓለይሂ ሰላቱ ወሰላም ታሪክ ቢጠየቁ የሚያውቁት ነገር የለም። ስለ ሰሃቦች ታሪክ ቢጠየቁ የሚያውቁት ነገር የለም። አባት እናት ሙሉ በሙሉ ተጠያቂዎች ናቸውና ሁላችንም ወደ አላህ ተመልሰን ልጆቻችን በቁርአን፣ በሐዲስ፣ በሰሃቦች ግንዛቤ ልናሳድጋቸው ይገባል። ከዘረኝነት፣ ከቡድንተኝነት፣ ከሼክ አምላኪነት፣ ከአካባቢነት ወጥተን ወደ ትክክለኛ ወደ ቁርአን ሐዲስ ምን ይላል ወደሚለው ልንመለስ ይገባል። አላህ ስብሓነሁ ወተዓላ ወደ ዲኑ ተመልሶ በዱንያም በአኼራም የበላይነት ከሚያገኙ ሰዎች ያድርገን። ልጆቻቸውንም በትክክለኛው እስልምና ከሚያሳድጉ ሰዎች አላህ ያድርገን። ዝርያችንን በአጠቃላይ የተባረከ ያድርግልን። ወደ ቀጥተኛው መንገድ ይምራን። ትክክለኛው ሐቁ መንገድ ላይም ያጽናን። ከባጢል መንገዶች አላህ ስብሓነሁ ወተዓላ ይጠብቀን። አኼራችንን ዱንያችንን አላህ ያሳምርልን። ጀዐለኒ አላሁ ወኢያኩም ሚነ አለዚነ የስተሚዑነ አልቀውለ ፈየተቢዑነ አሕሰነ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።